ከእግዚአብሔር ጋር ህብረት እንዳይኖረን፣ እኛ ከቅዱሳን ጋር ህብረት እንዳይኖረን ያደርጋል። ይሄን አረጋዊ መንፈሳዊ ምን ይላል? እንዲህ አይነትን በህሊና ጽርፈት የሚያመጣውን ሰይጣን አንድ ቃልን ብቻ ተናግረ አሳፍረው፣ አንድ ቃልን ብቻ ተናግረ አሳፍረው። እፈር ሰይጣን፣ ይሄ የኔ ሐሳብ አይደለም ያንተ ሐሳብ ነው፣ ከኔ ወግድ በለው፣ እዛኔ ካንተ ይርቃል ይላል። ሰይጣን በመጣበት መንገድ ይመለሳል። በነገራችን ላይ በንግግር የመጣን ፈተና፣ በንግግር የሚፈታተነንን አጋንንት የምናርቀው እሱም ጥቅስ ጠቅሶ አይደለም የመለሰው፣ እሱም ጥቅስ ጠቅሶ ነው የመለሰው። እኛንም በንግግር ህሊናችን ውስጥ የሚፈትነንን አጋንንት መጽሐፍ ምን ይላል? ወደ ግራ ዞር በልና እፈር፣ ይሄ ያንተ ሐሳብ ነው፣ የኔ ሐሳብ አይደለም፣ ወግድ። እኔማ ድንግል ማርያምን ተስፋ አደርጋታለሁ፣ እኔማ ቅዱሳንን ተስፋ አደርጋቸዋለሁ በል፣ እዛኔ እሱ ካንተ አፍሮ ይመለሳል ይላል። ስለዚህ ምን አለ ያ ንጉሥ? ከጠላቶቻችን ጋር እንዳይተባበሩ ኑ እንጠበብባቸው። ምን እናድርጋቸው አለ? ጭቃ እናስረግጣቸው፣ ጡብ እናስጥላቸው። በዚህ ምክንያት እንዳይበዙ ይሆናሉ። ወንዱ ሲረግጥ ከኋላ ደክሞት ያድራል። ከደከመው ሄዶ ከሚስቱ ጋር አይተኛም። ከሚስቱ ጋር ካልተኛ አይበዙም። ካልበዙ ደግሞ ከጠላቶቻችን ጋር አንድ አይሆኑም። ስለዚህ ስራ እናብዛባቸው፣ ወንዶቹ ደክመው እንዲውሉ። ከድካም በኋላ እንቅልፍ ነው። ከእንቅልፉ ሲነቃ ዳግም ስራ ነው። ስለዚህ አይበዙብንምና ኑ እንጠበብባቸው አለ። ብሎም አልቀረ፣ ጭቃን አስረገጣቸው፣ ጡብን አስጣላቸው። ጭቃ አስረገጣቸው፣ ጡብን አስጣላቸው። ሁለት ከተሞችንም እንዲያንጹ አደረጋቸው። ሶስት፣ ፊቶም ራምሴና ኦን የሚባሉትን። ይህ ማለት ምን መሰላችሁ? ጭቃን እያስረገጠ ምንድነው ጭቃን የማስረገጡ ዓላማ? ኑ ንጠበቦሙ፣ ከጠላቶቻቸው ጋር አንድ እንዳይሆኑ፣ የእነሱ ጠላቶች ማለት የእስራኤል ወገኖች ጋር አንድ ሆነው እንዳይተባበሩ ጭቃ እናስረግጣቸው፣ ጡብ እናስጥላቸው። ይህ ማለት እኛም የክርስቶስ ወዳጆች ከሆኑ፣ ተላውያነ ክርስቶስ ከሆኑ ቅዱሳን ጋራ አንድ እንዳንሆን ጳውሎስ ብሎናል አይደል? እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ እንዳለ፣ እኛ ጳውሎስን መስለን በጳውሎስ ክርስቶስን እንዳንመስል ጭቃ ያስረግጠናል፣ ጡብ ያስጥለናል። ጭቃ የተባለ ፈቃደ ስጋ ነው። ፈቃደ ስጋ ነው። እኛን ከቤተ ክርስቲያን ህብረት የሚለየን ዲያብሎስ እዛኔ እስራኤላውያንን አንድ እንዳይሆኑ፣ እንዳይበዙ፣ ከእግዚአብሔር ጋር እንዳይተባበሩ፣ ጸሎትን እንዳይጸልዩ ጭቃን እንደማስረገጡ፣ እኛም የክርስቶስ ወገን ሆነን እሱን እንዳንመስል ጭቃ የተባለ ፈቃደ ስጋን ያስረግጠናል። ፈቃደ ስጋን ያስረግጠናል። በዚህ ምክንያት እኛ ከክርስቶስ እንለያለን። ለምን? ፈቃደ ስጋ እኛን ከክርስቶስ ጋር አንድ አያደርገንምና። ጳውሎስ ገላትያ 5 ላይ የተናገረውን እናስተውለዋለን፣ እናውቀዋለን። ስጋ በመንፈስ ላይ፣ መንፈስም በስጋ ላይ እርስ በርሳቸው ይቃረናሉ። የስጋን ፈቃድ የታወቀ ነው። እሱም ሟርት፣ መዳራት፣ ጣዖት ማምለክ፣ ስካር፣ ዘፋኝነት፣ መዳራት እያለ ሁሉን ይዘረዝራቸውና እኚህን የሚያደርጉ የእግዚአብሔርን መንግሥት ፈጽመው አይወርሱም ይለናል። አያችሁ፣ ያ ንጉሥ ከእግዚአብሔር ጋር እንዳይተባበሩ፣ አንድ እንዳይሆኑ ጭቃን እንዳስረገጣቸው፣ እኛንም ደግሞ ዲያብሎስ የእግዚአብሔር ወገኖች ከሆኑ ቅዱሳን ጋራ፣ የኛ ፊት አውራሪ ከሆነው ከክርስቶስ ጋር አንድ እንዳንሆን ጭቃ የተባለ ፈቃደ ስጋን ያስረግጠናል። በዘረኝነት ጭቃ ውስጥ አስጥሞን ሁላችንን፣ በዝሙት ጭቃ ውስጥ አስጥሞን ሁላችንን፣ በዘፈን ጭቃ ውስጥ አስጥሞን ሁላችንን እንድንኖር ያደርገናል። ዘፈንን ታስታውሳላችሁ። ከደብረ ቅዱሳን፣ ከደብረ ቅዱስ የነበሩትን ሁሉ አውርዷቸዋል። የእግዚአብሔር ወገን የነበሩ፣ በደብረ ቅዱስ ይኖሩ የነበሩት የወረዱት በዘፈን ምክንያት ነው። ደቂቀ ቃየል ከታች ሆነው ይዘፍኑ የነበረውን ዘፈን በሰሙ ሰዓት ከደብረ ቅዱስ ወረዱ። እኛንም ዘፈንን እንድንሰማ እያደረገ ከእግዚአብሔር አንድነት ይለየናል። በዘረኝነት ደግሞ ቅድም ጳውሎስ እንደነገረን በዘረኝነት ጭቃ ውስጥ አስጥሞን ሁላችንን። እውነት እስቲ አሁን ከእናንተ አንድ ጥያቄ ልጠይቃችሁ። ስደተኛ ሰው አለ? ስደተኛ ሰው እስቲ እጁን ያውጣ። ስደተኛ ሰው አለ? የለም አይደለ? እሺ፣ አሁን ስደተኛ ሰው የለም ከእናንተ? አንድ ነገር ሁሌም ተሰርቶብን የኖረ ነገር አለ፣ ረስተነዋል። የመጣነው እኛ መነሻችን ከየት ነበረ? ከገነት ነው አይደለ? በለስን ቀጥፈን ከገነት ተሰደናል አይደለ? አልተሰደድንም? ሁላችንም ምኖች ነን? ስደተኞች ነን። በለስን ቀጥፈን እግዚአብሔርን ሰርቀን ከገነት የተባረርን እንደው ባይከፋንም ይመጠነናል፣ ሌቦች ነን። በለስን የሰረቅን ከገነት በስርቆት ደግሞ ተባረን የመጣን ሁላችንም ስደተኞች ነን። ማንም የዚች ቦታ ዜጋ የለም። ሁላችንም የገነት ዜጎች ነን። ግን በዚች ምድር ስንኖር ዲያብሎስ ይሄን አስረስቶ ያኖረናል በዘረኝነት ጭቃ ውስጥ ይሄ የኔ፣ ይሄ የኔ፣ ይሄ የኔ እያሰኘ ክርስቶስን አስረስቶናል። የኛ የሆነች ገነትን ረስተናታል። ያቺ የኛ አይደለችም። የኔ ብለን የምናስበው ያለንበትን ቦታ ነው። ስለዚህ የትውልድ ቦታችን ቦታችን ይመስለናል። አይደለም። ቦታችንስ ሀገራችን በሰማይ ነው እኮ መዝሙር አይደለም። ሁሌም እንዘምራለን አይደለ? መዝሙር ላይ እኔስ ሀገሬ በሰማይ ነው፣ ሌላም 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 ብዙ አይነት መዝሙሮች። ግን ከመዝሙር ማለፍ አለብን። እውነታ ነው ይሄ። ሀገር በሰማይ ከሆነች አንተን ዘረኝነት አያጠቃም። ሀገር አይደለማ ይሄ፣ ነገ ትተው የምትሄደው ቦታ ነው። ግን ዲያብሎስ ይሄን አስረስቶ ቅድም እንደነገርኳችሁ ጭቃን እናስረግጥ ማለት በዘረኝነት አረንቋ ውስጥ ሰቅዞ አስቀምጦናል። ያቺን ዮሐንስ ወንጌል ምዕራፍ 4 ላይ ያለችውን ሴት ታስታውሳታላችሁ? ሳምራዊቷ ሴት ሕይወት በጣም የመረራት፣ ሕይወት በጣም የከፋባት፣ ሰውን ላለማየት ብላ ሴቶች ውሃ በሚቀዱበት ሰዓት አብራ ሄዳ ውሃ ለመቅዳት ያልታደለች፣ ሰው እረፍት በሚያደርግበት ሰዓት ተደብቃ መሄድን የምትመርጥ ሴት አንድ በሽታ ነበረባት። በጣም የዘረኝነት በሽታ፣ የዘረኝነት በሽታ። ክርስቶስ ሄዶ ችግሯን ሊፈታ ሲል እኛ ሳምራውያንና አይሁድ ምን ኅብረት አለን እያለች እሷ የምታነሳው ሌላ ነው። አያችሁ፣ እሷ የምታነሳው ሌላ ነው። እሱ እሷን ተጠምቶ ሄዶ ሊያወጣት ሲል እዚህ ላይ ጥሩ ቃል ተናግራለች። ውሃው ጥልቅ ነው፣ ገመድ የለውም፣ እንዴት አድርገህ ትጠጣዋለህ ብላለች አይደለም? እንዴት አድርገህ ትቀደዋለህ? ውሃው ጥልቅ ጉድጓድ ውስጥ ነው ያለው፣ ታቹ ደግሞ ጭቃ ነው። ውሃው እዛ ውስጥ ነው ያለው። የምትፈልጋቸው የአዳም ልጆች ጥልቅ የዘረኝነት ጉድጓድ ውስጥ ናቸው። እነሱን የሚያወጣ ገመድ ጠፋ። እነሱን የሚያወጣ ገመድ ጠፋ። ከዚህ በሽታ ንጹሕ የሆነ፣ የዘረኝነት በሽታ የሌለበት፣ ፈቃደ ስጋውን ድል የሚነሳ ሰው ጠፋ። እንዴት አድርገህ ትቀደዋለህ ሲያሰኛት ነው። እንዴት አድርገህ ታወጣቸዋለህ? አንተ ተስፋ የምታደርጋቸው፣ አንተ ልታድናቸው የመጣሃቸው፣ አንተ የተራብካቸው፣ አንተ የተጠማሃቸው ሰዎች በጥልቅ በዘረኝነት ጉድጓድ ውስጥ ናቸው ማለቷ ነው። ከዚህ ጉድጓድ ሁላችንም መውጣት አለብን። ያ ንጉሥ ጭቃን እናስረግጣቸው ያለው ይሄን ነው። ጭቃ የተባለው ምንድናቸው? ምንድነው ብያችኋለሁ? ፈቃደ ስጋ ነው። ፈቃደ ስጋ ነው። ሁለተኛ ጡብ እናስጥል ነው ያለው። ጡብ እናሰራቸው። ጡብ ማለት ተረግጦ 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 የጠነከረ ጭቃ ነው። ያ ጭቃ እንደ ብሎኬት ይሰራል፣ ይተኮሳል። ከዛን በኋላ ብትወረውሩት በቀላሉ አይሰበርም። ጠንካራ ነው በጣም። ይህም ማለት ደጋግመን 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 የሰራናቸው ኃጢአቶች ልምድ ይሆኑብናል። ከዛን በኋላ እነዛን በቀላሉ መስበር አይችሉም ሲል ነው ዲያብሎስ። አንድን ኃጢአት ደጋግሞ ያሰረናል። ውሸት ኃጢአት አይመስለውም። ደጋግሞ የሰረቀ ሰው ሌብነት ስራ ነው እንጂ ኃጢአት አይደለም። ደጋግሞ ጉቦን የበላ ሰው ጉቦ ለሱ የህይወት አንድ መንገድ ነው እንጂ ኃጢአት አይደለም። ውስጥ ያኖረናል። ያን ነገር ደግሞ ከቆየ በኋላ ህሊናችን እንደ መልካም ነገር ቆጥሮት ይኖራል። በዚህ እንያዛቸው ሲል ነው። ከጠላቶቻችን የሱ ማለት ነው። የዲያብሎስ ጠላቶች ከሆኑ ከክርስቶስ ጋራ ከቅዱሳን ጋራ ህብረት እንዳይኖራቸው አንድ በፈቃደ ስጋ እናስጥማቸው። ከዛ በዛ የሰጠሙልንን ደግሞ ጡብ እናስጥላቸው ማለት በኃጢአታቸው ኃጢአታቸውን ወደው ፈቅደው እንዲሰሯት እናድርጋቸው ሲል ነው። ሊቃነ ገባር ከመ ይሣቅይዎሙ በገብር። ይህን ብሎም አልቀረ፣ እነሱን በስቃይ የሚያሰቃዩአቸው ሊቃነ ገባሮችን አሰሪዎችን ሾመባቸው። አሰሪዎችን ምን አለ? ሾመባቸው። አሰሪዎች ተሾሙባቸው። እነዚህ ማለት ዲያብሎስ እኛ ላይ ፈቃደ ስጋን ላሰራቸው ብሎ አስቦ ከዛን በኋላ በልምድ ኃጢአታቸው ጸንተው እንዲኖሩ ላድርጋቸው ብሎ አስቦ አስቦም እንደማይቀርና የእሱን ሰራዊቶችን በእኛ ላይ ያዘምትብናል። ግንሳ ምንም እሱ ይሄን ቢያስብም ሰራዊቱንም ቢያበዛም ፈተናን ቢያጸናም ወበአምጣነ ይሳቅይዎሙ ከማሁ ይበዝኁ ደቂቀ እስራኤል፣ እሱ በሚያሰቃያቸው መጠን የእስራኤል ልጆች ይበዙ ነበረ ይለናል ሙሴ። ጭቃን እያስረገጣቸው ጡብን እያስጣላቸው ያለ እረፍት ቢያሰራቸውም በጭንቅ ደግሞ የሚያሰሩ አሰሪዎችን ሾሞባቸው ቢገርፏቸውም የእስራኤል ልጆች ይበዙ ነበረ። ዲያብሎስ በእኛ ላይ ምንም ያህል ፈተናን ቢያበዛባት በክርስትና ሕይወት ላይ፣ በክርስቲያኖች ላይ፣ በቤተ ክርስቲያን ላይ ምንም አይነት አሳሳች የሆኑ መናፍቃንን ቢያዘምትብንም ክፉ የሆኑ ነገስታትንም ቢያስነሳብንም ግን ክርስትና እስካሁን አልፋ ኖራለች። ክርስትና አልፋ ኖራለች። ቤተ ክርስቲያን አልፋ ኖራለች። አልፋ እየኖረች ነው። አልፋም ትኖራለች። ያልተነሱባት ነገስታት የሉም እኮ አይደለም? ብዙ ነገስታት ተነስተውባታል ቤተ ክርስቲያን ላይ። ብዙ ከሃዲያን ተነስተውባታል ቤተ ክርስቲያን ላይ። የተነሱባት ሁሉ ግን እነሱ አለፉ እንጂ እሷን ሊያስቆሟት አልቻሉም። ያ ንጉሥ አስቦ ክፉ የሆኑ ሰዎችን ቢሾምባቸውም የእስራኤል ልጆች ግን ይላል ሙሴ የሚያሰቃዩአቸውን ያህል በስቃያቸው ብዛት ይበዙ ነበረ እንዳለ ሁሉ ክርስቲያኖችም መከራ በሚበዛባቸው ልክ ይበዙ ነበረ። እንበዛለን፣ እየበዘንም ነው፣ እየበዘንም ነው። ቅዱስ ጊዮርጊስን ታስታውሱታላችሁ አይደለ? እሱን መከራ አጽንተውበት ከዛን በኋላ በገደሉት በሞተ ሰዓት እሱ ከሞት ሲነሳ እዛ የነበሩ ሁሉ በአምላከ ቅዱስ ጊዮርጊስ አምነናል ይሉ ነበር። አያችሁ፣ ጊዮርጊስ ላይ መከራ ባጸኑበት ቁጥር ክርስትና ምን እያለች ነው? እየበዘች ነው። ቅድስት አርሴማ ንጉሱ ያን ሁሉ መከራ ቢያጸናባትም ብዙ ቢያሰቃያትም ግን እሷን ባሰቃያት ቁጥር በእሷ ላይ በሚደረገው ተአምር ክርስቲያኖች ይበዙ ነበረ። ክርስቲያኖች ይበዙ ነበረ። ያ ንጉሥ እሱ ሲያሰቃያቸው እስራኤላውያን ስለበዙበት አንድ ነገርን አሰበ። ቅድም የትምህርታችን ርዕስ ምን ነበረ? ሁለቱ አዋላጆች፣ ሁለቱ አዋላጆች እንዳትረሱ። ሁለቱ አዋላጆች በበዙበት ሰዓት ምን አደረገ ያ ንጉሥ? ወይቤሎን ንጉሠ ግብፅ ለመወልዳተ ዕብራውያት ወስማ አሐቲ ሲፓራ ወስመ ካልእታ ፎሃ። ያ የግብፅ ንጉሥ ሁለት የእስራኤል አዋላጆችን ጠራ። የአንዲቷ ስም ሲፓራ፣ የሁለተኛይቱ ደግሞ ፎሃ ይባላል። እንዲህም አላቸው፣ እነዚህ የእስራኤል ሴቶች ለመውለድ በደረሱ ሰዓት እናንተ ሂዱ፣ እነሱን አዋልዷቸው። ሲወልዱም ለእመ ተባዕት ውእቱ ቅትላሁ፣ የሚወለደው ወንድ ከሆነ ግደሉት፣ የምትወለደው ሴት ከሆነች ግን ተዋት። ለእመ ተባዕት ውእቱ ቅትላሁ ወለእመ አንስት ይእቲ አሕይዋሃ። የሚወለደው ወንድ ከሆነ ግደሉ፣ የምትወለደው ሴት ከሆነች ግን ተዋት ብሎ አዘዘ። ተመልከቱ፣ መጀመሪያ እንዳይበዙ ጣረ። ስራን እያበዛባቸው፣ ጭቃን እያስረገጣቸው፣ ጡብን እያስጣላቸው እንዳይበዙ አደረጋቸው። ያን አልፈው የእስራኤል ልጆች ሲበዙ ሁለት አዋላጅ ሾመባቸው። የተሾሙት ደግሞ ምን ሊያደርጉ ነው? ወንድ ከሆነ ሊገሉ፣ ሴት ከሆነ ደግሞ ሊያድኑ። ሕዝበ ክርስቲያኑም ክርስቶስ ከሞተለት በኋላ ክርስቶስን አብነት አድርጎ በምግባር በትሩፋት ሲበለጽግ ሲያድግ ዲያብሎስ ቅድም የነገርኳቸው ፈቃደ ስጋን ያጸናብናል ፈተና። ያን ፈቃደ ስጋን ተቋቁሞ ደግሞ ላለፈ ሰው ሁለት አዋላጆች ይሾሙበታል። ምንና ምን? ሲፓራና ፎሃ የሚባሉ ወንዱን የሚገሉ ሴቱን የሚያድኑ፣ ወንዱን የሚገሉ ሴቱን ምን የሚሉ? ሴቱን የሚያድኑ ሁለት አዋላጆች ይሾሙበታል። ወንድ የተባለው አእምሮ ነው። ሴት የተባለው ደግሞ ስሜታችንን ነው። ወንድ የተባለው ምንድን ነው? አእምሮ ነው። ወንድ የተባለው አእምሮ ነው። ወንዱን ግደሉ። ሴት የተባለችው ደግሞ ምንድን ናት አልኳችሁ? ስሜት ናት። ስሜት ናት። እነዚህን ወንዱን ግደሉ፣ ሴቱን አድኑ ማለት ሕዝበ ክርስቲያኑ ክርስቶስን አብነት አድርጎ ቀድሞ ምግባር ትሩፋት የማያውቅ ትህትናን የማያውቅ የነበረ ሕዝብ ክርስቶስ ዝቅ ብሎ ሲያጥብ አይቶ ክርስቶስን አብነት አድርጎ በትህትና ካደገ፣ ጠላቱን የማይወድ የነበረ ሕዝብ ክርስቶስ ወደ ጠላቱ ይሁዳን ወዳጄ ብሎ ሲያቅፈው አይቶ ጠላቱን ወዳጁ ካደረገ አንድ ሰው የክርስቶስን ሕይወቶች አብነት አድርጎ በምግባር በትሩፋት ሲበለጽግ ፈቃደ ስጋን ድል ከነሳ ሁለት አዋላጆች ይመጣሉ። አይምሮን ግደሉ ማለት፣ ወንዱን ግደሉ ማለት አይምሮን እንዳይጠቀም አድርገው፣ ስሜት ብቻ፣ ጾም በስሜት፣ ጸሎት በስሜት፣ ስግደት በስሜት፣ ትዳር አጀማመር በስሜት፣ አይምሮን እንዳይጠቀም በስሜቱ ብቻ እንዲመራ አድርገው። የሰይጣን ቀጣዩ ፈተናው ይሄ ነው። አይምሯችንን እንዳንጠቀም ስሜታችንን ብቻ እንድንከተል። ስሜት ታውቃላችሁ አይደለም? ስካር ነው አይደለም? ስሜት ስካር ነው። አንድ ነገር እንግዲህ ስካር ታውቃላችሁ፣ አንድ ሰው ይጠጣል፣ ይሰክራል፣ ትንሽ ከቆየ በኋላ ይረሳዋል። ስሜትም ደግሞ እንደዚህ ነው። በመንፈሳዊ ሕይወት መጀመሪያ ግለህ ትጀምራለህ። በቃ አንተን መሳይ አስቀዳሽ የለም፣ አንተን መሳይ ኪዳን አድራሽ፣ አንተን መሳይ ትሁት፣ መስሪያ ቤት እንኳን ነጠላ ለብሼ ካልሄድኩ እንድትል ያደርጋል መጀመሪያ ላይ ማለት ነው። በሰፈር ሁሉ በቃ ገና መንፈሳዊ ሕይወትን ስትጀምር ነጠላዬን ሁሉም ቦታ ለብሼ ካልሄድኩ ሰው ሁሉ ይይልኝ፣ ይወቅልኝ፣ ይስማልኝ እንድትል ያደርጋል። በዚህ እጅግ በጣም ያበለጽጋል። ሰይጣን አንድ ነገርን ያውቃል። እኛ እድሜያችን 30፣ 40 ቢበዛ 70 ነው። እሱ ግን የ7512 17 ዓመት የስራ ልምድ ያለው ነው። እድሜው 7517 ነው። እኛ ገና እንግዲህ አስቡ፣ ከእሱ ጋር ያለን የስራ ልምድ በጣም ጥቂት ነው። በጣም ጥቂት ነው። ስለዚህ እሱ ቀድሞ ማንን በምን ወቅት ምን ማድረግ እንዳለበት ያውቃል። በወጣትነት አንተ ላይ ማምጣት የሚችለውን ፈተና በሕፃንነት አያመጣም። በሽምግልና አንተ ጋር ማምጣት የሚፈልገውን ፈተና በወጣትነት አያመጣም። ሁሉን ነገር በእቅድና በፕላን ነው የሚሰራው። እኛን ግን በስሜት እንድንመራ ያደርገናል። እኛን በስሜት እንድንመራ፣ ከእቅድ ውጪ እንድንሆን፣ አቅደን እንዳንንቀሳቀስ። ክርስትና የአንድ ጀንበር ጉዞ አይደለም። ክርስትናን በፎቅ ልንገራችሁ። ለምሳሌ 10 ወደ ላይ ከፍ 10 ደረጃ ያለው ምንድን ነው? 10 ፎቅ ልበለው፣ እሺ፣ በተረዳሁት መጠን ያን ለመውጣት የምታልፋቸው ደረጃዎች አሉ አይደለ? ብዙ ደረጃዎችን ቀስ ብለህ ወጥተህ አልፈህ ነው 10ኛው ፎቅ ላይ መድረስ የምትችለው። እኛን ግን ከዚህ አካሄድ ያወጣናል። እኛ በራሳችን ቤት ስንሰራ ከፍ ያለው ፎቅ ላይ በአንዴ መውጣት እንደማይቻል እናውቃለን። በሂደት ቀስ ብለን እንድንወጣ ደረጃዎችን እንሰራለን። በመንፈሳዊ ሕይወታችን ላይ ግን ሰይጣን አይምሯችንን እንዳንጠቀም፣ በሂደት እንዳናድግ በአንድ ጊዜ ያስፈነጥረናል። በአንድ ጊዜ ገና መንፈሳዊ ሕይወትን እንደጀመርክ 12 ሰዓት ካልሆነ አልበላም ትላለህ። ስሜት። ወገቤ እስኪበጠስ ካልሰገድኩ አላቆምም ትላለህ። ስሜት። ጸሎትን 2-3 ሰዓት ቆመህ ካልጸለይክ አትረካም። ስሜት። ግን ከወራት በኋላ ታቆመዋለህ። አየኸው? ስለዚህ ምንድነው የሚያደርገው እሱ? አዋላጆች የተባሉት፣ ሁለት አዋላጆች የተባሉት ምንድነው ያልኳችሁ? ስሜትንና ሁለቱ አዋላጆች ወንዱን እንዲገሉ ሴቱን እንዲያድኑ ታዘዋል። እነዛ ወንዱን ግደሉ የተባለው አይምሮን እንዳይጠቀሙ አድርግ፣ አይምሮውን እንዳይጠቀም፣ በስሜት ብቻ እንዲሮጥ፣ እንዲነዳ፣ የሳምንት ክርስቲያን ብቻ እንዲሆን፣ ማስተዋሉን እንዲተው አድርጉ ብሎ የሚያዘምትብን ፈተናዎች ናቸው። ጎርጎሪዮስ ዘኑሲስ ምን ይላል? የአንዱ ሕይወት ፍጻሜ የቀጣዩ ሕይወት የጅማሬ አንድ ነጥብ ነው ይላል። የአንዱ ሕይወታችን ፍጻሜ የቀጣይ ሕይወት ጅማሬያችን ምንድን ነው? አንድ ነጥብ ነው። አንድ ደረጃ ስትወጣ ያ የደረጃ ፍጻሜ አይደለም፣ የቀጣይ ደረጃ መነሻ ነው። የቀጣዩ ደረጃ መነሻ ነው። እኛም ክርስትና ሕይወትን ልክ እንደ ደረጃዎች ቀስ ብለን ማደግ አለብን። ቀስ ብለን መውጣት አለብን። ቀስ ብለን ከፍ ከፍ ማለት አለብን። ያለበለዚያ 10ኛ ፎቅ ላይ ለመውጣት ደክመህ ትወጣለህ። ጥሩ። ከ10ኛ ፎቅ ለመውደቅ ግን አንድ ነገር ብቻ ነው የሚጠበቅበት፣ ትንሽ መንሸራተት። አንድ ሰው 10ኛ ፎቅ ላይ ለመውጣት ብዙ ደረጃዎችን አልፎ ከ10ኛው ፎቅ ሊደርስ ይችላል። ከላይኛው ፎቅ ግን ለመውደቅ የሚጠበቅበት ትንሽ መንሸራተት ነው። ትንሽ መንሸራተት ነው። ለዛ መንፈሳዊ ሕይወትን በሂደት ቀስ ብለህ ካላሳደግከው በስተቀር ለመውደቅ በጣም ቀላል ነው። ለዚያ ክርስቶስ፣ ለዚያ ነው መጽሐፍ በበህቅ ልቀል ጥቂት በጥቂት አደገ ነው።
እና እናንተንም አይምሯችሁን መጠቀም አለባችሁ። ጥቂት በጥቂት ነው ማደግ ያለባችሁ። ወንዱን ግደሉ እንዳለ አይምሯችሁን ገላችሁ መኖር የለባችሁ። ሴቱን አድኑ ብሏል። ስሜት ነው፣ ስሜት ነው ብያችኋለሁ። ግን እሱ ይሄን ብሎ ቢያዝም ወፈራሁ ለእግዚአብሔር እልኩሙ ወልዳት ወኢገብራ በከመ አዘዞን ፈርዖን ንጉሠ ግብፅ። ይሄ የግብፅ ንጉሥ የተባለው ጨካኙ ፈርዖን ወንዱን ግደሉ ሴቱን አድኑ ብሎ ቢያዛቸውም እነዛ ሴቶች ግን እግዚአብሔርን ይፈራሉና እሱ ያዘዛቸውን አላደረጉም። እሱ ያዘዛቸውን ምን አላሉም አልኳችሁ? አላደረጉም። ወንዱንም ሴቱንም አዳኑ ይለናል መጽሐፍ። ወንዱንም ሴቱንም አዳኑ። እሱ ግደሉ ብሎ ነበር ያዘዛቸው። እነሱ ግን መግደልን አልፈለጉም። ወንዱንም ሴቱንም ከመግደል አዳኑ። ከመግደል ምን አሉ? አዳኑ። እነዚህ ሁለቱ አዋላጆች ሲፓራ ማለት የስሟ ትርጓሜ ብርህት ማለት ነው። ፎሃ ማለት ደግሞ ንጽህት ማለት ነው። ፎሃ ማለት ምን ማለት ነው? ንጽህት ማለት ነው። ፎሃ ማለት ንጽህት ማለት ነው። አንድ ሰው ከሰይጣን ሊድን የሚችለው፣ ሰይጣንን ድል ማድረግ የሚችለው በእነዚህ በሁለቱ አዋላጆች ነው። እነዚህ አዋላጆች ምን አለ ቅድም ሙሴ? እግዚአብሔርን ይፈራሉና እሱ እንዳዘዛቸው አላደረጉም። ሁለት አዋላጆች የተባሉት ብሉይ ኪዳንና አዲስ ኪዳን ናቸው። ብሉይ ኪዳንና አዲስ ኪዳን ናቸው። እነዚህን ሁለቱን መጽሐፍቶችን በፈሪሃ እግዚአብሔር ሆኖ የሚመለከታቸው፣ የሚያነባቸው፣ የሚማርና የሚያስተምር ሰው የግብፅ ንጉሥ ፈርዖን ያዘዘውን ነገር አያደርግም። ለምን? ሲፓራና ፎሃ ብርህት አእምሮና ንጽህናን ገንዘብ ያደርጋልና። ምንና ምን ገንዘብ ያደርጋል አልኳችሁ? ብርህት አእምሮ። ሲፓራ ማለት ብርህት ማለት ነው። ፎሃ ማለት ንጽህት ማለት ነው። እነዚህ ሁለት አዋላጆች ያልኳችሁ ብሉይ ኪዳንና አዲስ ኪዳን ናቸው። ብሉይ ኪዳንና አዲስ ኪዳን በፈሪሃ እግዚአብሔር ሆኖ ቃሉን ለኔ ብሎ የሚሰማ፣ ለኔ ብሎ የሚማር፣ ለኔ ብሎ የሚያስተምር ሁለት ነገርን ገንዘብ ማድረግ ይችላል። ብርህት አእምሮንና ንጽህና። አእምሮ ብሩህ የሆነለትና ንጽህናን ገንዘብ ማድረግ የቻለ ሰው ዲያብሎስን ድል ማድረግ ይችላል ማለት ነው። ሰዓት ወስጄባችኋለሁ ይመስለኛል። እኛም ብርህት አእምሮንና ንጽህናን ገንዘብ አድርገን ሰይጣንን ድል እንድንነሳው አምላካችን እግዚአብሔር ይፍቀድልን።